አሁን ያለህበት መናፈሻ ውስጥ ነው ውለህ የምታድረው?
ዝናብ ይመታኛል፣ በረዶ፣ ራቡ ቁጥር ስፍር የለውም። ስለዚህ ሁሉ ይጠላኛል። ይገርምሻል። አሁንም ሁሉ ይጠላኛል፣ ሁሉ ይቃወመኛል። ሳገኝ እበላለሁ፣ ሳላገኝ ደግሞ ሰው በእግዚአብሔር ቃል እንጂ በምግብ ብቻ አይኖርም ተብሎ ተጽፏል ብዬ እተኛለሁ።
አሁን ቤተሰብ ስላለህበት ሁኔታ አያውቅም አይደል?
የሚያደርጉኝ ነገር ብነግርሽ እኔ ከመጽሐፍ ቅዱስ ጋር እያያዝኩትና እያሰብኩት ነው እንጂ ድሮ አብድ ነበር። እግዚአብሔር ለእኔ አንድ ቀን ይመጣል። አባቴ ለምን አልረዳኝ የምትይ ከሆነ በእስር ቤት ነው ያለው። አንቺን መርዳት ፈልግ ነበር ግን አልቻልኩም።
በቤልጅየም ጎዳና ላይ የወደቀው ኢትዮጵያዊው ጎልማሳ። ይህ ሰው ነጋ ቡቃያ ተክሉ ይባላል። የተሻለ ሕይወትን ፍለጋ ከሀገሩ ከወጣ ከ18 ዓመታት በላይ ተቆጥረዋል። ያኔ ከሀገር ሲወጣ ወጣት ነበር። አሁን ግን የስደት ጉዞ አጎሳቁሎት ተስፋ ያደረገውን ሳያገኝ ቀርቶ ከእድሜው በላይ አግዝፎታል። የውስጥ ብስጭቱን፣ ሐዘኑን፣ ተስፋ ማጣቱን ፊቱ ያሳብቅበታል። አሁን ላይ ከሀገር ሲወጣ የነበረው ወጣትነት ቀርቶ ጎልማሳ ሆኗል። ከኢትዮጵያ ሱዳን፣ ከሱዳን ሊቢያ፣ ከሊቢያ ጣሊያን፣ ከዛም ቤልጅየም ለመድረስ ቀላል የማይባሉ የመከራ ጊዜያትን አሳልፏል። እንደ ቋጥኝ የከበደውን የስደት ጉዞ አልፎ አውሮፓዊቷ ከተማ ቤልጅየም ብራስልስ ቢደርስም ሕይወት ግን የተቀበለችው በመልካም አይደለም። አሁን በቤልጅየም ብራስልስ ጎዳና ላይ ኑሮውን ካደረገ 5 ዓመታት ተቆጥረዋል። ነጋ ለነፍስ ያለ ምግብ ከሰጠው ነው የሚበላው እንጂ በሚኖርበት የመናፈሻ ስፍራ ጥግ ላይ አብስሎ አይመገብም። ላብስልም ቢል ማብሰያውም ሆነ የምግብ ነገሮችን በቀላሉ አያገኝም። በቤልጅየም የሚኖሩ ደግና ቀና የሆኑ ኢትዮጵያውያን የነጋን የሕይወት ጉስቁልና የተመለከቱ ለነፍስ ሲሉ ምግብ ይሰጡታል። ካለበለዛ ግን ጦሙን ማደር የተለመደ ነው። በዚህ መናፈሻ ስፍራ ጥግ ላይ በመኖሩ ራሱን እንደ እስረኛ ነው የሚቆጥረው። እኔ እስረኛ ነኝ እያለ ደጋግሞ ነግሮናል። የነጋ የጤና ሁኔታን እንዲህ ያለ ነው ለማለት ባያስደፍርም የሕክምና ድጋፍ እንደሚያሻው ግን ግልጽ ነው። ከዚህ በበለጠ ግን ነጋ ቤተሰቦቹን ናፍቋል። በተለይ ሴት ልጁ ከእናቷ ጋር ከሱዳን ወደ ኢትዮጵያ መመለሷን እንጂ የት እንዳለች አያውቅም። ልጄ እኔ አባትሽ አውሮፓ ብኖርም ልረዳሽ ግን አልቻልኩም ሲል ለልጁ መልእክት አስተላልፏል። ኢትዮጵያውያን የስደት መንገድን አስከፊውንና አስቸጋሪውን ጊዜያትን አሳልፈው በአውሮፓም ይሁን በአሜሪካ የደረሱ ኢትዮጵያውያን ወገኖቻቸውን አይረሱም። ቤተሰቦቻቸውን ይደግፋሉ፣ ታናናሾቻቸውን ያስተምራሉ። በተለይ ደግሞ ለልጆቻቸው ተስፋ ሆነው እነሱ ያሳለፉትን ልጆቻቸው እንዳያዩ በብርቱ ይጥራሉ። ነጋ ግን ይህንን እድል አላገኘም። ልጄ አባቴ አውሮፓ ነው ብላ ብታስብና ይረዳኛል ብላ ብትጠብቅ ሳይሳካ በመቅረቱ እባክሽ አትዘኝብኝ፣ እኔም ያለሁበት ሁኔታ ጥሩ አይደለም የሚል ይመስላል። በተሰበረ ልብ ነው ለልጁ መልእክቱን ያስተላለፈውና ነጋ የቤተሰቦቼን ድምፅ እንኳን ብሰማ ሲል ሁሌ ይጓጓል። አንድ ወንድም በጎንደር፣ ሌላኛው በአሜሪካ፣ አንድ እህት ደግሞ በስዊድን እንዳለው ነግሮናል። ምናልባት የነጋ ቤተሰቦች ልጃቸው ወይንም ወንድማቸው የት ደርሶ ምን ገጥሞት ይሆን እያሉ መጨነቃቸው አይቀርም። ምን ቤተሰብ ብቻ፣ አብሮ አደግ ጓደኛ፣ የስደት ወዳጅም የት ደረሰ ማለቱ አይቀርም። በእርግጥ ቤተሰቦች ይህንን ሲመለከቱ ልባቸው እንደሚያዝን እናምናለን። ይሁንና ግን ለመገናኘት ያለው አማራጭ ይህ ነውና ለወንድማችሁ፣ ለጓደኛችሁ፣ ለወዳጃችሁ ድረሱለት ለማለት እንወዳለን።
እሱ በብርቱ ቤተሰቦቹን ማወቅና ስለ ደህንነታቸው መስማት ይፈልጋል። ቢያገኛቸውም ደስታው ነው። እኛም ቤተሰቦቹን ማግኘት ቢችል ብለን በአንዲት መልካም ኢትዮጵያዊት ድጋፍ ኑሮውን ካደረገበት መናፈሻ ላይ በዙም አግኝተነው ቆይታ አድርገናል። በቆይታችን ነጋ በአብዛኛው የመጽሐፍ ቅዱስ ጥቅሶችን እየገለጸ የእግዚአብሔር ቀን ይመጣል፣ እኔ ሞክሬ ያልተሳካልኝ ነገር በእግዚአብሔር ፍቃድ ይሆናል የሚል ጽኑ እምነት እንዳለው ተረድተናል። ከነጋ ጋር ያደረግነው ቆይታ ይህንን ይመስላል።
እኔ ነጋ እባላለሁ። ባለፈው በኮሎኔል መንግስቱ ዘመን ከኢትዮጵያ ወጥቼ ሱዳን፣ ከሱዳን ሊቢያ፣ ከሊቢያ ኢታሊያ፣ ከኢታሊያ ቤልጅየም ዋና ከተማ እገኛለሁ።
አሁን ብራስልስ ነው ያለኸው?
ብሩሰልስ ነው ያለው ዋናው ከተማ መናፈሻው ብሩሰልስ መናፈሻ እና ይኸው እንደምታዩ ለ9 ዓመት አብዛኛውን ጊዜ ውጭ ነው። ዝናብ ይመታኛል፣ በረዶ፣ ራቡ ቁጥር ስፍር የለውም። አንዳንድ ኢትዮጵያኖች፣ አንዳንድ እንዲሁም ሌሎች የሚያዝኑ ሰዎች ይረዱኛል። እጅግ አስቸጋሪ በሆነ ሁኔታ አለው።
መቼ ነበር ወደ ሱዳን የሄድከው ነጋ?
ምን ቁጥር ስፍር አሉ። ቢያንስ ቢያንስ ወደ 18 ዓመት ይሆነዋል። እንግዲህ ይህን ስደት ለመግባት አሁን ትንሽ ጊዜ ያስፈልገዋል። ጊዜ ካለሽ ልነግርሽ እችላለሁ። 18 ዓመት አካባቢ።
ከሱዳን ነው ወደ ሊቢያ፣ ከዛ በኋላ ደግሞ ወደ ጣሊያን አድርገህ አሁን ብራስልስ የገባኸው?
አዎ፣ ከሱዳን እጅግ ደስ የማይሉ ሁኔታዎችን አሁን ለመግለጽ ሰፊ ጊዜ ያስፈልገዋል። ግን ወደዛ አልገባም። ግን ወደ ሊቢያ ገባው። ከሊቢያ ደግሞ ወደ 11 ዓመት አካባቢ በአንዲት ቤተክርስቲያን ኤርትራውያኖች እና ኢትዮጵያውያኖች ነው በማገልገል አገልግዬ አንድ ፓስተር ከሮም ወደ ጣሊያን እንድትመጣ እፈልጋለሁ ብሎ ገንዘብ ሞሉልኝና መጣሁ ወደ ጣሊያን። ከዛ በአንዲት ቤተክርስቲያን አገለግል ነበር።
ቤልጅየም ከገባህ ስንት ዓመት ሆነ? አሁን ያለህበት መናፈሻ ውስጥ ነው ውለህ የምታድረው? እስቲ ትንሽ ንገረኝ ቤልጅየም ስላለህ ነገር።
ይገርምሻል፣ 4 ሰዓት መናፈሻ ነው ያለው።
ለምንድን ነው?
የት ልሂድ? ወደ አንድ ሆቴል ብለው ሲወዱ ታላቅ ረብሻ አለ። ሁሉ ይቃወመኛል። ኢየሱስ አስቀድሞ ተናገረ፣ ከእናንተ በፊት እኔን ጠልተውኛል አለ። ስለዚህ ሁሉ ይጠላኛል። ይገርምሻል፣ አሁንም ሁሉ ይጠላኛል፣ ሁሉ ይቃወመኛል። ስለዚህ ያለኝ ወይ ከዚህ ሁኜ ዝግኜ በእምነት የአባቶችን አምላክ እሱ እየረዳኝ ሳገኝ እበላለሁ፣ ሳላገኝ ደግሞ ሰው በእግዚአብሔር ቃል እንጂ በምግብ ብቻ አይኖርም ተብሎ ተጽፏል ብዬ እተኛለሁ። እንደዚህ ነው።
ቤተሰቦችህ አሁን የት ናቸው?
እሷ አዲስ አበባ እንዳለች በቴሌፎን ተገናኝተናል።
ማነች እሷ? ልጅህ?
ወንድሜ አንዱ ትንሽ ወንድሜ ጎንደር አለ፣ ትልቅ ወንድሜ ደግሞ አሜሪካ አለ። ልጁ ከነ ልጁ፣ አንዲት ደግሞ ስዊዝ አለች።
ማን ይባላሉ? ምናልባት ያንተን ሁኔታ አላወቁ ይሆናል። አንተን ሊያገኙህ ይፈልጋሉ። መቼም ምንም ቢሆን ወንድማቸው ነህና ማን ይባላሉ እስቲ?
እሺ ልንገርሽ፣ ጎንደር ያለው አሸነፍ ብቃያ ይባላል። አሜሪካ ያለው መሰለ ብቃያ ይባላል። ልጁ ራሔል መሰለ ትባላለች። አንቺ ነሽ መሰለ ደግሞ እዚህ ያለች ስዊዝ ለማግኘት ሄጄ ነበር። የስዊዝ ፖሊስ መለሰኝ። ቅርብ ናት ለእኔ፣ ግን የት እንዳለው አታውቅ። እነዚህ ናቸው የኔ ቤተሰብ፣ ብዙ አይደሉም።
አሁን ቤተሰብ ስላለህበት ሁኔታ አያውቅም አይደል?
ማንም ያውቅ የለም። ለወንድሜ ጣሊያን ላይ አንዴ ደውሎልኝ ችግር አለብኝ ሄድና እንዲት ሚኒባስ አለኝ እዛ ሄደ ስራ ምናምን እንደዚህ እንደዚህ አለኝ። አልተግባባንም በሀሳብ። እዛ በኋላ ምንም ስደውል የሚያነሳ የለም። ሰይጣን ቀጥሎ ማን ነው ብትይኝ አውሮፓ ነው።
የጥገኝነት ጥያቄ ተቀባይነት አላገኘም መጠለያ ለማግኘት?
አዎ፣ ጥሩ ጥያቄ ጠየቅሽ። በጣሊያን ይህንን ነገር ሰጥተውኝ ሙሉ document ሰጥተውኝ ነበር። መንጃ ፈቃድ፣ permesso ሰጪ ሁሉ የተሟላ document ሰጥተውኛል። እግዚአብሔር ይስጣቸው። እውነትን አልሸሽግም። አሁን ወደ ቤተ ክርስቲያን ሹፌር ሊወስደን ቶሎ በል ቶሎ ሲል ሁለት ጃኬቶች ነበሩ። Document ያለበትን ትቼ የሌለውን ጃኬት ለብሼ ስሄድ ቤተ ክርስቲያን ስመለስ በራፉ አልተሰበረም። በተመሳሳይ ቁልፍ ከፍተው document ኤን በሙሉ ሰረቁት እንጂ ሰጥተውኝ ነበር። እዚህ ደግሞ መጥቼ ሞክሬ ነበር፣ ሳየው አልሆነም።
ተቀባይነት አላገኘም ጥያቄ።
No፣ እዛ አልደረስኩም። ሁለት African ሁለት ሁለት ልጅ ያላቸው ሻንጣ ምናምን ነበረ። ከነወሰዱን ካምፕ በሌሊት ሲያወጡን አንድ ጊዜ ልጆችን ሲይዝ፣ አንድ ጊዜ ሻንጣቸውን ሲይዝ ትንሽ febre እኔን ያዘኝ እና ሙቀት፣ ከፍተኛ ሙቀት። አሁን ፎርም ሞላን። ሁሉም ከጨረስን በኋላ ፋይል ሰታ የሆነ ካርታ ሰታ በዚህ ሂድ አለች። እኔ በዚህ አሞኛል፣ በዚህም ደግሞ ብጠይቅ ሰው ለእኔ አሁን መልስ አይሰጠኝም። ብትረዱኝ እናንተ ጥሩ ነው ስል እኛ እዚህ ሌላ እኔ ምንም ልረዳ አልችልም sorry አለችኝ። እንግዳ ፋይላቸውን እዛው ቢሮው ጥዬ እዚህ መናፈሻ መጥቼ ተኛው።
ስንት ጊዜ ሆነ መናፈሻ ውስጥ መኖር ከጀመርክ?
5 ዓመቴ ነው። እሄዳለሁ፣ ሆቴል እመለሳለሁ፣ እሄዳለሁ ካምፕ ረብሻ ሲሆን ተመልሼ እመጣለሁ። ከአቅሜ በላይ ሲሆን እንደዚህ ነው። አሁን ግን በቃ እዚሁ ሆኛለሁ። በቃ መደበኛ ኑሮዬን መጽሐፍ ቅዱስ እንዲህ ይላል፣ አሰፋብህ እንዳትይ ኢየሱስ ወደ ሰማርያ ሊያልፍ ግድ አለው ይላል። ለማን? አንዲት ሴት ትዳር ትፈልጋለች። አንዱ ያገባታል፣ አንዱ ይፈታታል፣ አንዱ ያገባታል። አምስት ደረሰች። ለእሷ ኢየሱስ ሄደ። ውሃ ጠጪኝ ስላት አታውቅም እንዴ እኛ ሳምራውያን አይሁድ ላሳጥርልሽ፣ እኔ የምልሽን ሂጂና ባልሽን ጥሪ ላሳጥርልሽ ፈልጌ ባል የለኝም። አሁን ጥሩ ተናገርሽ፣ ቤትሽ ያለውን ባልሽ አይደለም። ማሰሮዋን ጥላ ህዝብን ጠራች። Miracle immediately ታሪክን የሚቀይረው ኢየሱስ ወደምትፈራው ሕዝብ ላካትና ወንጌልን ሰብካ ታላቅ ወንጌላዊ ሰው አደረጋት። እግዚአብሔር ለእኔ አንድ ቀን ይመጣል። እሺ።
አሁን አንተ ያመንከውን የገባህን ወንጌል በዚህ ኑሮህ ባደረክበት መናፈሻ ውስጥ ትሰብካለህ ወይስ እንዴት ነው? በምን ታሳልፋለህ ቀንህን?
እኔ አዎ ጆሮ የላቸውም ትልሽ ወደ ትልቅ ቀልድና ፌዝ ሟርት አለ። አሁን እግዚአብሔር ምን አለኝ? ይህ በአህያ ደም ቃል ኪዳን የተገባ የሟርት የኤልዛቤልና የተረፏ ንግስት መንፈስ ነው ብሎ ጌታ ነገረኝ። ልታምኛች ሟርት ቀልድ ፌዝ ነው። አንዳንዶች ይሰሙኛል፣ አንዳንዶች ይቃወሙኛል። እኔ ግን ለሁሉም ክርስቲያንን ቤተ ክርስቲያንና መንግስት እንዴት እንደሚሰሩ ለ5 ዓመት አሳይቻለሁ። ጣሊያንም እንደዚሁ አሳይቻለሁ። ሁሉም በማድረግ ወንጌል ለሚሰማ እናገራለሁ። አንዳንድ ወረቀቶች ሲወድቁ አነሳለሁ። ወደ ቆሻሻ መጣል እንዴት እንደመጣል እንዳለብን፣ ምግብ ካመጡ ሰዎች በልተን ሰዎች እንዴት ማገዝ እንዳለብን ቆሻሻ ወስጄ ጥላለሁ። ለሰዎችም እነግራለሁ፣ ይቃወሙኛል። ብዙ ነገር ይደርሳል። ስለዚህ እኔ ይህን ሁሉ በማድረግ የቤተ ክርስቲያንን ተልኮ አሳይቻለሁ። አሁን ግን በጣም ተቃውሞው ሲበዛ መንግስት አልፈለገውም የኔን character አቁም ያለው። አንዳንድ ጊዜ ቀስ ቀስ እያልኩ ደግሞ አንዳንዶችን እረዳለሁ።
ስንት ዓመትህ ነው አሁን ነጋ?
እኔ አሁን ወደ 53 አካባቢ ደርሳለሁ።
53 ዓመት። ልጅህ ማን ትባላለች ኢትዮጵያ ያለችው?
ሰላም ነጋ ትባላለች።
ሰላም ነጋ። ስንት ዓመቷ ነው?
ይሄ ረስቻለሁ በእውነት ወደ 20 ቤት ውስጥ ናት ብቻ።
እስቲ አሁን ለቤተሰቦችህ ምን ማስተላለፍ ትፈልጋለህ?
ጣሊያን ደግሞ አለ አንድ ደግሞ ጣሊያን ደግሞ አንድ ሳሚ የሚባል አለ።
ልጅህ ነው እሱም?
አዎ።
እስቲ መልእክት አስተላልፍላቸው ለልጆችህ፣ ለቤተሰብህ።
ለእኔ ለቤተሰቦች ያለሁት እግዚአብሔር ይመስገን የእግዚአብሔርን ተልእኮ ለመፈጸም እግዚአብሔር ልኮኝ በበልጀም ከተማ እገኛለሁ። በተለይ ሰላም አባቴ ለምን አልረዳኝ የምትይ ከሆነ በእስር ቤት ነው ያለው። አንቺን መርዳት ፈልግ ነበር ግን አልቻልኩም። እዚህ ቅርብ ላለሽው ለመምጣት ሞክሬ ነበር። የስዊስ ፖሊስ መልሶኛል። ጠልቼሽ አይደለም። በአሜሪካም ያላችሁ ጓደኞቼም ሆነ ቤተሰቦቼ ምንም በማላውቀው ነገር ታስሬ ለ9 ዓመት በረሃብ በብርድ በበረዶ ሰቃያለሁ። በብሩሰል ከተማ አለው። ሰላም ሁኑ። ለእኔም ጌታ አንድ ቀን መጥቶ ከአውሮፓ ከነገስታት በላይ የሆነው ያወጣኛል። ሃሌሉያ። ደህና ሁኑ። ሰላም ሁኑ። ሰላም ነኝ።
አመሰግናለሁ ነጋ። እስር ቤት ምትለኝ ግን አሁን ያለህበትን ቦታ ነው ወንድሜ?
አዎ እኔ ይኸውልሽ እዚህ ነው ያለው። ልታሳይሽ ትችላለች። ልብስ አንዲት ነጭ አጥባልኝ አስጥቻለሁ።
እሺ፣ አመሰግናለሁ አንተን። ምናልባት በድምፅ ማውራት ከቻልን አንተን የተባበረችህ ያገዘችህ መልካም ኢትዮጵያዊት አለችና።
እችን ልጅ ደግሞ በጣም አመሰግናለሁ ከእናንተ ጋር ለማገናኘት እንዲሁም ምግብ እያመጣች ትረዳኝ ነበረ። ሌሎች ኢትዮጵያኖችም አሉ፣ ነፍርዬ ነጥሮቅ የሚባሉ ሌሎች ሌሎች በብዙ እየረዱኝ እገኛለሁ።
እሺ፣ በመጀመሪያ ከልብ አመሰግናለሁኝ። በመልካምነት ቤተሰቦቹን ማግኘት እንዲችል ለምታደርጊው ነገር አስቀድሜ ከልብ ላመስግን።
ያለበትን ሁኔታ ባሳየሽ፣ የሚተኛበትን ያለበት ሁኔታ በጣም ያሳዝናል። እዚህ ውስጥ ነው የሚተኛው። ሰው ካመጣለት ይበላል፣ ካላመጣለት ጦሙን ያድራል። በቃ እንደዚህ አይነት ህይወት ነው። ልብሱም በየመንገዱ እየተሰጣ ነው። በቃ ያሳዝናል። ይሄ ብቻ አይደለም፣ ብዙ ብዙ መከራ ነው የሚያየው። ሳየው እኔም ሰው ነው ያስተዋወቀኝ እና ያው እንግዲህ እንደምታየው ነው መሲ።
አንቺ ካወቅሽው ምን ያህል ጊዜ ሆነሽ እዚህ አካባቢ መኖር ከጀመረ?
Almost አንድ አመት ከምናምን።
እስር ቤት የሚለው አሁን የሚኖርበትን ቦታ ወይም በዛ በመናፈሻ ውስጥ ተወስኖ ስለተቀመጠ ነው እንጂ የተለየ እስር ቤት አይደለም አይደል? አንቺ ከተረዳሹ።
እዚሁ ነው። ይሄንኑ ነው የቁም እስረኛ ነኝ የሚለው።
ገብተሽ
ይኸውልሽ እያየሽው ነው፣ ይታይሻል።
አዎ፣ እያየሁት ነው። እንግዲህ ፈጣሪ መልካሙን ነገር ያርግለት ነው የምንለው። በአሜሪካ እንዲሁም በስዊዝም ቤተሰብ እንዳለው ነግሮናል። ኢትዮጵያ ያላቸው ልጁም
አውስትራሊያ ምናምንም ዘመዶች አሉ፣ ጓደኞች በጣም ከዘመድ በላይ ያሉ አሉ ብሏል።
እንግዲህ ይሄ መልእክት ለነሱም ነው። የቤተሰብን ድጋፍ እርዳታ ይሻል ነጋ፣ በዚህ ሰዓት ሰው ያስፈልገዋልና ይህንን ቪዲዮ የተመለከቱ የሸገር ኢንፎ ሚዲያ ተከታታዮች በተለይ የነጋን የቅርብ ቤተሰብ ማግኘት እንዲቻል ለብዙዎች ይሄ ቪዲዮ እንዲደርስ share እንዲያደርጉት በአክብሮት ነው የምንጠይቀው። አንቺን እጅግ በጣም ነው የማመሰግነው። በእውነት ከሀገር ውጭ ሆናችሁ እርስ በርስ የምትደጋገፉት ነገር እጅግ ደስ ይላልና አሁንም በርቱ ለማለት ነው የምፈልገው።
አሚን። እሺ፣ አንቺን በጣም እግዜር ይስጥልን። በጣም ነው የምናመሰግነው። ፕሮግራምሽንም እንከታተላለን፣ ርህሩህነትሽንም እናያለን። በጣም ነው የምንወድሽ፣ ሁሌም እንከታተልሻለን። እግዚአብሔር ይስጥልን።
አሜን። እግዚአብሔር ያክብርልኝ።
አሜን። እሺ መስዬ፣ thank you።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።